ሰላም ለእናንተ ይሁን ወገኖች፣ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ ስለ አካል ጉዳተኝነት ጠቃሚ የሆነ ትምህርት ይዤላችሁ ቀርቤያለሁኝ። አካል ጉዳተኛ ልጆችን የማሳደግ ዘዴ፣ በተለይም ደግሞ አካል ጉዳተኛ ልጆች ያሏቸው ወላጆች ይሄንን ቪዲዮ እስከ መጨረሻ ድረስ እንድታዳምጡ አበረታታችኋለሁ። በተለይም ደግሞ መልእክቱ ለሌሎች ተደራሽነት እንዲኖረው like፣ share እና subscribe በማድረግ አብራችሁኝ እንድትከታተሉ እጠይቃለሁ። አካል ጉዳተኝነት ምንድን ነው የሚለውን ሀሳብ በቅድሚያ እንመለከታለን። አካል ጉዳተኝነት እንግዲህ ማለት የተለያዩ ተግባራትን ለመስራት ወይም ደግሞ ለማከናወን ውስንነት ወይም አለመቻል ማለት ሲሆን አካል ጉዳተኝነት በዓለማችን ላይ ቁጥሩ በፍጥነት እየበዛ ያለ ክስተት መሆኑን እንረዳለን። እንግዲህ ጥናቶች ደግሞ እንደሚያሳዩት በዓለም ላይ ካሉ ሕዝቦች 1 ሚሊዮን ወይም 15%ቱ ከአካል ጉዳተኞች ጋር ይኖራሉ። በሀገራችን በአዲስ አበባ ከተማ እንኳን 47 ሺህ፣ በገጠር ከተሞች ደግሞ በአጠቃላይ 324 ሺህ አካባቢ አካል ጉዳተኞች ይኖራሉ። ማንም ሰው በተለያየ ምክንያት አካል ጉዳተኛ ወይም ደግሞ አካል ጉዳተኝነት ሊገጥመው ይችላል። አካል ጉዳተኞች በተለይም አካል ጉዳተኛ ልጆችን በክርስቲያን community ውስጥ ስንመለከት ወይም በቤተ ክርስቲያን ብዙ ትኩረት ያልተሰጣቸው የተረሱ መሆናቸውን እንመለከታለን። ነገር ግን መጽሐፍ ቅዱስ አካል ጉዳተኛ ልጆች በእግዚአብሔር መልክ የተፈጠሩ የእግዚአብሔር ደግሞ ስጦታዎች መሆናቸውን ይነግረናል። በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 እንዲሁም ደግሞ መዝሙረ ዳዊት ምዕራፍ 27 ከቁጥር 3 ላይ ያለውን ሀሳብ መመልከት እንችላለን። በተጨማሪም ልጆች የእግዚአብሔር ስጦታዎች ናቸው ስንል እንግዲህ ስጦታ ደግሞ በዋናነት የሰጪው እንጂ የተቀባዩ አይደለም። ስለሆነም ወላጆች የልጆቻቸው ባለአደራዎች ናቸው እንጂ ባለቤቶች አይደሉም። ስለዚህ አካል ጉዳተኛ ልጆች ያላቸው ወላጆች ልጆቻቸውን እግዚአብሔር ልጆቻቸውን ለፈጠረበት ለከበረ ዓላማ እንዲኖሩ በእግዚአብሔር ቃል ኮትኩቶ የማሳደግ፣ የመምከር፣ የመገሰጽ እንዲሁም ደግሞ በተለየ እንክብካቤ የማሳደግ ኃላፊነት አለባቸው ማለት ነው። በእርግጥ የአካል ጉዳተኛ ልጆችን ማሳደግ ከሌላው ይልቅ ጤነኛ ልጆችን ከማሳደግ ጋር ሲነጻጸር ብዙ ተግዳሮት ያለበት ስለሆነ ወላጆች በተለያየ ችግር ውስጥ ሊያልፉ ይችላሉ። ወይም ደግሞ አንዳንድ ጊዜ ተስፋ የመቁረጥ፣ ብቸኝነትና ነገሮችን ከአቅማቸው በላይ የሆነ የሚመስላቸው አይነት ስሜት ሊያድርባቸው ይችላል። ቢሆንም ግን በትዕግስት ልጆቻቸው የእግዚአብሔር ስጦታዎች በመሆናቸውና ደግሞም ኃላፊነትም ስላለባቸው ልጆቻቸውን በሰፊ ልብ ማሳደግ አለባቸው። ይህን በሚያደርጉበት ጊዜ ውጤቱ የሚያስደስት እንደሚሆን ተስፋ በማድረግ ማሳደግ አለባቸው። እንግዲህ ዛሬ የምንመለከተው አካል ጉዳተኛ ልጆችን እንዴት መንከባከብ ወላጆች እንደሚችሉ መጽሐፍ ቅዱሳዊ ግንዛቤ ለመስጠት እንመለከታለን ማለት ነው። አካል ጉዳተኛ ልጆችን እንዴት እናሳድጋለን? መጽሐፍ ቅዱስ ስለ አካል ጉዳተኛ ልጆች ምን ይላል? በልጆች ላይስ አካል ጉዳትን የሚያመጡ ምክንያቶች ምንድን ናቸው? የሚሉትን ሀሳቦች ለዛሬ እንመለከታለን ማለት ነው። እንግዲህ መጽሐፍ ቅዱስ ስለ አካል ጉዳተኞች ምን ይላል የሚለውን ሀሳብ ስንመለከት እንግዲህ ሰዎች አካል ጉዳተኛ ቢሆኑ ባይሆኑ ወይም ደግሞ ልጆቻችን አካል ጉዳተኛ ልጆች ቢሆኑም ባይሆኑ በእግዚአብሔር መልክ የተፈጠሩ ክቡር የእግዚአብሔር የእጅ ስራ መሆናቸውን ከልባችን ወይም ደግሞ እንደ ወላጆች ከልባቸው ሊረዱ የሚገባ መሆኑን በዚህ አመለካከት በእግዚአብሔር ቃል እውነት አእምሯቸውን፣ አስተሳሰባቸውን መለወጥ አለባቸው። ወላጆች ልጆቻቸው እንደ ማንኛውም ጤነኛ ሙሉ አካል እንዳላቸው ልጆች በእግዚአብሔር መልክ የተፈጠሩ የእግዚአብሔር መልክ ያለባቸው መሆናቸውን ሊረዱ ይገባል ማለት ነው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን በአይሁድ ማህበረሰብ መካከል ሲኖር በነበረበት ጊዜ በአይሁድ ባህል አካል ጉዳተኞች በጣም የተናቁ፣ እንደገና አካል ጉዳተኝነትም ደግሞ እንደ እርግማን የሚቆጠርበት ጊዜ ነበር። ጌታ ኢየሱስ ግን ያንን ባህል፣ ያንን አስተሳሰብ በመቃወም አካል ጉዳተኞችን ይወድ ነበር፣ ይቀርብ ነበር፣ ይዳስሳቸው ነበር፣ ይፈውሳቸውም ነበር። በእርግጥ አንዳንድ ጊዜ አካል ጉዳተኝነት ከኃጢአት ጋር የሚገናኝ መሆኑን ደግሞ ጌታ ኢየሱስ ከተናገረው መረዳት እንችላለን። በተለይ ዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ ስንመለከት፣ ሌላው ወንጌል ለሁሉም ለሰው ሁሉ መሆኑን በማቴዎስ ምዕራፍ 28 ቁጥር 19 ስንመለከት አካል ጉዳተኞችንም እንደሚጠቀልል ልንረዳ ይገባል። እንግዲያው ሌላው ሀሳብ ልናየው የምንሞክረው አካል ጉዳተኝነትን የሚያመጡ ምክንያቶች ምንድን ናቸው የሚለውን እንመለከታለን። የአካል ጉዳተኝነት በየትኛውም የእድገት ወቅት ሊከሰትና እስከ ሕይወት ፍጻሜ አብሮ ሊኖር ወይም ደግሞ ሊዘልቅ የሚችል እንደሆነ ልንረዳ እንችላለን። አብዛኛው አካል ጉዳተኝነት ከውልደት በፊት የሚፈጠሩ መሆናቸውን ጥናቶች ይጠቁማሉ። አንዳንዱ ከውልደት በፊት ማለት እናት ከመውለዷ በፊት ወይም ደግሞ በእናት ሆድ ውስጥ ሆኖ በእርግዝና ወቅት የተለያየ ችግሮች፣ የጤና እክል በሚገጥማት ጊዜ እናት በውስጧ ያለው ጽንስ ለአካል ጉዳተኝነት ሊዳረግ እንደሚችል ጥናቶች ይጠቁማሉ። አንዳንዱ ደግሞ ከውልደት በኋላ በኢንፌክሽን ምክንያት ወይም ደግሞ በተለያየ ምክንያት አካል ጉዳተኝነት ሊገጥማቸው ይችላል ማለት ነው። እንግዲህ ከወሊድ በፊትና ከወሊድ በኋላ እንክብካቤ አለማድረግ፣ ወቅታዊ የእርግዝና እንክብካቤ ክትትል አለማድረግ አንዱ ችግር ነው ማለት ነው። ያለ ጊዜው የሚወለድ ሕፃንና አነስተኛ ክብደት ኖሮት ደግሞ የሚወለድ ሕፃን በአብዛኛው ጊዜ ለአካል ጉዳተኝነት ተጋላጭነቱ የሰፋ እንደሆነ የጤና ባለሙያዎች ይናገራሉ። እንደ ሽባነትና የእይታ እክሎችም አይነት ሊገጥሙት ይችላል ብለው ይናገራሉ። ሌላው እንግዲህ የአካል ጉዳተኝነትን የሚያመጡ ምክንያቶች መካከል ሌላው የአሰቃቂ አደጋዎች፣ እንደገና እንደ መኪና አደጋ አይነት ወይም ደግሞ መውደቅ በልጆች ላይ የአካል ጉዳትን ሊያስከትል ይችላል። ሌላው በዘረመል የሚመጡ መከላከል የማንችላቸው ሊሆኑ ይችላሉ፣ እንደ Down syndrome አይነት። ሌላው ደግሞ በአካባቢ ምክንያቶች የሚከሰቱ፣ ለምሳሌ መርዛማና በካይ ነገሮች በሚኖሩበት ጊዜ፣ እንደዚህ አይነት environment አካባቢ የሚወለዱ ልጆች አካል ጉዳተኛ ሊሆኑ ይችላሉ ማለት ነው። ሌላው እንግዲህ ብዙዎች በእድገት ወቅት የሚከሰቱ አካል ጉዳተኝነት ከአንድ በላይ ብዙ የሆኑ ምክንያቶች ሊኖራቸው ይችላል። ለምሳሌ የወላጆች የጤና ሁኔታ፣ እንደ መጠጥ ለምሳሌ ሲጋራ እና መጥፎ ልማዶች በእርግዝና ወቅት በተለይ እናትየዋ ወይም ደግሞ በሆዷ ውስጥ ላለው ጽንስ የማትጠነቀቅ ከሆነ፣ በወሊድ ወቅት፣ በእርግዝና ወቅት ሲጋራ የምታጤስ፣ መጠጥ የምትጠጣ ከሆነ፣ እንዲሁም ደግሞ በወሊድ ወቅት ደግሞ በሚከሰቱ ችግሮች፣ በኢንፌክሽኖችም ምክንያት እንደ በካይና መርዛማ ነገሮች እንደዚህ አይነት ሁኔታ የመጋለጥ ነገሮች ካሉ ይሄም ደግሞ የአካል ጉዳተኝነትን ምክንያት ሊሆን እንደሚችል የዘርፉ ባለሙያዎች ይናገራሉ። እንግዲህ አድማጮቻችን፣ ዛሬ እንግዲህ ለማየት የሞከርነው አካል ጉዳተኝነት ምንድነው? የአካል ጉዳተኝነት ምክንያቶች ምንድን ናቸው? የሚለውን ሀሳብ ነው ለማየት የሞከርነው። በሚቀጥለው አካል ጉዳተኝነት ወይም ደግሞ ልጆች አካል ጉዳተኛ እንዳይሆኑ ልንከላከል ወይም ልንወስድ የሚገባን እርምጃዎች ምንድን ናቸው? የወላጆች ኃላፊነት ምንድን ነው? የሚለውን ሀሳብ በሚቀጥለው ቪዲዮ አስተላልፋለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። እስከዛው ድረስ ሰላም ቆዩ።